እኔ አንተ ቤት እኔ አንተ ፊት።
ጠይቁ አባቶች መምህራንን ይሁን ነው መልእክታችን። ካልሆነ ግን አሁንም መጽሐፍትን በመረመርን ቁጥር እልፍ ጥያቄዎች ይመጣሉ። ቅድም ዲያቆን ቴዲ ብሏል። አሁን የተነሳው ሁለቱ issue አይደለም፣ 12 issue ሌላ ይኖራል። አለም ደግሞ ግን የኛ የማንበብ፣ የኛ የመማር፣ የኛ የመጠየቅ፣ በተለይ እዚች ላይ አስምሩልኝ። አባቶች መምህራን፣ ሊቃውንት፣ የመጽሐፍ ትርጓሜ መምህራን የመጠየቅ ችግር ነው የኛ ያለብን ማለት ነው። እና ይሄን ድክመታችንን ይዘን ደግሞ እንደው አንዳንድ ሀሳቦች raise አናድርግ፣ እንቆጠብ። ከእኔም ጨምሮ፣ ከእኔ ይጀምራል። ቀሲስም አሉ እዚህ እኮ በመካከላችን ታላቁ አባት፣ እና ሁላችንም ስንናገር እርግጠኛ ያልሆንበት መረጃ የሌለውን ነገር ድሮ ተምሬው ነበር እንዲህ ነው መሰለኝ በሚል አናምጣው የሚል ነው የቴዎስ የሰማ ሀሳብ ገዢ ነው። ቃለ ሕይወት ያሰማልን። ወንድማችን ሰላም ለኪ፣ እንግዲህ ብዙ አስጠብቀንሃል፣ ይቅርታ። አንድ 2 ወይ 3 ደቂቃ ዘግይተህ ስለገባህ መጨረሻ ላይ ላርግልህና ቀሲስ መጨረሻ ላይ ቡራኬም ሰጥተውን እንደ አባትነትዎትም ደግሞ ያው ምንም የተለየ ውይይት አይደለም የያዝነው። እንደ አጋጣሚ ርዕሱ ተነስቶ ነበር። ቀሲስ ማለት ርዕሱ ማለት ነገረ ክርስቶስን እየተማርን ነበረ፣ የክርስቶስን አምላክነትና ያው በመዝሙረ ደግሞ ሲመጡ እንደ አጋጣሚ ይሄ ርዕስ ይቆይ ተብሎ ነበርና እኛ ሳናቅ ይሄን ርዕስ አንስተን ያው እኔም ነበርኩና እያስተማርኩ የነበርኩት ለክርስቶስ አምላክ አለው ወይ፣ የሚያመልከው አምላክ አለው ወይ፣ በስጋዊ ወራቱ ነበረ ወይ የሚለው መልስ እየሰጠው ነበር የቆየሁትና አይ ይሄ ርዕስ ይቆይ ብለውን አሜን ብለን ተቀብለን ይቅርታም ጠይቀን ነው እየተወያየን ያለ ነው። ሌላ አዲስ ነገር የለም። ቀሲስዬ ያው እንዲያውቁት ነው ሀሳባችንን። ሰላም ለኪ ቀጥሉ።
እሺ፣ አመሰግናለሁ። እንዴት አመሻችሁ? በመጀመሪያ አባታችንን ቀሲስ ዲበኩሉን ይፍቱን ይባርኩን።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በረከተ እስጢፋኖስ ይኅድር በላዕሌከ።
አሜን አሜን። ያው ከተሰጠ ደቂቃ አንጻር ብዙ ነገርም ስለተነሳ እኔ ጥቂት ነገር ብቻ ነው ማለት የምፈልገው ከ experience አንጻር ማለት ነው። እኔ አሁን የማገለግለው በዚህ በአማርኛው ቋንቋ ብቻ ሳይሆን በትግርኛ ማገለግላለሁ እና ይህ ነገር ስለ ነገረ ክርስቶስ ፍጡር ይባላል ወይስ አይባልም በሚለው ሲወራ በነበረው ርዕስ በአማርኛው ቋንቋ ወደ ኤርትራውያን ወንድሞቻችንም ሂዶ እንደ ርዕስ ሆኖ ተነስቶ ነበረ። ከዚህ ሰሙት ነገር ወደዛ ሂዶ ማለት ነው ተስፋፍቶ ሂዶ ነበር። ነገር ግን የሚገርመው ነገር እዛ ከሄደ በኋላ ልክ እንደዚሁ በጣም አነጋጋሪ ሆነው በጣም አጨቃጫቂ ሆነው ጉዳይ አልቀጠለም። በቃ የ2 ቀን የ3 ቀን ንግግር ነው። ከዛ በኋላ ሌላ ርዕስ ነው የሚያነሱት። ለምንድን ነው እኛ ጋር ማቆም ያቃተን? እነዛ ጋር ምን ስለሆነ ነው ያቆሙት? እንግዲህ አቁሙ ተብሎ እኮ አይደለም፣ በቃ ይቆማል ጉዳዩ ሳይነገሩ ማለት ነው። ኧረ ተው ሳይባል ሳይለመኑ ማለት ነው። ታዲያ ለምንድን ነው ልዩነት የመጣው? ምንድን ነው እዚህ ጋር ማቆም ያቃተን ምንድን ነው? እዛስ ሊቆም የቻለው መንገድ ምንድን ነው ከተባለ እኔ እንደሚመስለኝ ማለት ነው እንደሚመስለኝ እዛኛው ላይ ኤርትራውያን ወንድሞቻችን ባለበት page በትግርኛ በሚተላለፍበት ቶሎ ሊቆም የቻለበት ምክንያት ይሄ grouping የሚባል ነገር ብዙም ያን ያክል የለም፣ ያን ያክል የለም። አንድ ቤት ላይ ተመሳሳይ ሰዎች ብቻ ማገልገል በጓደኝነት፣ ከዛ ደግሞ ሁል ጊዜ ተመሳሳይ ጽኑ የሆነ አንድ አይነት እይታ ይዞ እኛ እንደዚህ እንላለን እነ እገሌ ደግሞ እንደዚህ ይላሉ እያሉ መነቃቀፍ የለም። እዛ ላይ አንዱ በቃ በራሱ ተነስቶ አይ ይባላል ይላል። እዛ page ላይ ደግሞ ተመሳሳይ ሰው ስለማይመጣ አይ ተሳስተሃል እንደዚህ አይባልም ይልና ነቅፎት ያ ጉዳይ ያበቃለታል። ምክንያቱም የጸና የ grouping system ስለሌለ ማለት የ grouping መንፈስ የለም። በቃ ያ ሰው አሁን ከ live ነገ ጠዋት አይመጣም፣ የሆነ ጉዳይ ይኖራል፣ ስራ ይኖረዋል። ስለዚህ እሱ ስላልመጣም ጉዳይም አይቀጥልም። ግን አሁን እኛ ጋር እየሆነ ያለው በቃ ጽኑ የሆነ grouping አለ። አንድ ቤት ሌላ ሰው የማይገባበት፣ ሌላ ቤት ደግሞ የሚነቀፍበት፣ እንደዚህ አይነት ፍቅር የሌለው ማለት ነው። ፍቅር የሌለው። ከዚህ በፊት ይህ ጉዳይ ሳነሳ ነበር። ለዘማርያምም በነበረበት እነ ዲያቆን መዝሙረ ያሬድ ቤት ተሰብስበን ይህ ጉዳይ ጥሩ አይደለም። ከዛ በፊት ሚኪ ቤት ገብቼ ገና ይሄ በጣም hot ሳይሆንበት እሹ ይሄ ነገር ጥሩ አይመጣም፣ በጓደኝነት system ብቻ እኛ በቃ ርዕስ ስለምንሰጥ ስለምንቀራረብ ብቻ ነው ጥቂት ግለሰቦች ብናስገባው ሌሎች የምንከለክለው ርዕስ ይዘን ስለምንመጣ ጓደኛ ስለሆን ነው የሚለው ነገር በቃ የሆነ grouping system አመጣና መጠላላት፣ መገፋፋት አመጣ። በእኛ ውስጥ መስማማት የለም። ስለዚህ hot ሆነው በቃ የሆነ issue ሲነሳ የአንዱ group ተመሳሳይ idea ይዞ ይነሳል፣ የሌላኛው group ደግሞ ተቃውሞ ይነሳል። ለምን? በመካከላችን ምን ስለሌለ? ፍቅር የለም። ፍቅር የሌለ ደግሞ ሁሉም ነገር ከንቱ ነው። ቅዱስ ጳውሎስ እንደተናገረው ተራራን እስካፈልስ ድረስ እንኳን እምነት ቢኖረኝ እውቀትም ሁሉ እንኳን ባውቅ ትንቢት እንኳ ብናገር ፍቅር ግን ከሌለ ከንቱ ነኝ እንዳለ ሁሉ ማለት ነው። የመጀመሪያ ትእዛዝና ዋናው ፊተኛው ትእዛዝ ምንድን ነው የተባለው? መጀመሪያ እግዚአብሔር ማፍቀር ነው። ቀጥሎ ደግሞ ባልንጀራን ማፍቀር ነው። እነዚህ ሁለቱም ከሌሉ መገፋፋትና መከላከል ካለ መጠላላት ካለ ምንም ብንሰብክም ምንም ብንሰብክም ፍሬ አያፈራም። ይልቁንስ ወደ መበታተን፣ በጎችን ወደ ማጣት፣ ወደ ድንግር ተደናግረው አሁን ብዙ ሰው እየጠፋ ነው ያለው። ብዙ ሰው እየወጣብን ያለው ያ ነገር ማን ነው ተጠያቂ? ስለዚህ ይህን ነገር ማስተካከል አለብን። ከስር መሰረቱ ማስተካከል አለብን። ስለ ነገረ ክርስቶስ ብቻ አይደለም፣ ሌላ ርዕስም ሲነሳ በ group ነው የሚነገረው። ተመሳሳይ group አንድ አይነት አስተሳሰብ አለባቸው። ስለዚህ ምን እየቀደመ ነው ያለው ማለት ነው? ምናልባት ጓደኝነት ይሆን እየቀደመ ያለው? እኔ ያጠራጥረኛል። እንዴት ተመሳሳይ ይሆናል? አንድ ኦርቶዶክስ ሆነን ሁለት የተለያየ ነገር ሲነሳ እኮ ጓደኛ ቢሆንም አይ ተሳስተሃል ማለት ይችላል። ግን እንዴት አንድ አይነት ስሜት መጣ? አያችሁት? ይህ group የሚባል ነገር የምናገለግለው እኮ እንደዚህ እያደረግን ያለነው እኮ በቃ ስለምንገናኝ አንድ ርዕስ ይዘን ስለምንመጣ ሌሎች የምንከለክለው የሚለው ነገር ሌላ ጣጣ ይዞ መጣ ማለት ነው። ስለዚህ ይህን ነገር ካልተስተካከለ በስተቀር ይህን ነገር በአባቶች እንኳ ቢፈታ ስለ ነገረ ክርስቶስ ያለውን እያከራከረን ያለው ነገ ጠዋት ይህንን ነገር ደግሞ ተነስቶ ሌላ ሌላ ርዕስ ሊሆን ይችላል፣ ሊያጨቃጭቅ ይችላል። ከዛ በኋላ ደግሞ ሊቃውንትን ልናደክም ነው። ስለዚህ ከራሳችን መጠንቀቅ አለብን። በተለይ ደግሞ አንድ መጨረሻ ላይ የምለው ለምዕመናው ከታች ሆኖ ለሚማር እባካችሁ ይህንን ነገር አስተካክሉ፣ አጨብጫቢ አትሁኑ። በቃ እገሌ ስላለ ብቻ መቀበል የነ እገሌ ነኝ ማለት ጽሁፍ ራሱ profile እኔ የእገሌ ነኝ እስኪል ድረስ እየወጣ ነው ያለው። የእገሌ ነኝ ስም እየጠሩ ማለት ፎታቸው የግለሰቦች እያደረጉ የሰባኪዎች የእገሌ ነኝ grouping እየሰሩ አጨብጫቢ ገደል እየከተቱ ነው ያሉት። እባካችሁ ክርስቶስን እንከተል፣ ሰውን አንከተል። በኋላ አደገኛ ይሆናል። አንድ ሰው ቢሳሳት አይሆንበት እንጂ ቢሳሳት ልክ እንደነ በጋሻው በነበረበት ሰዓት ማለት ብዙዎቹን ይዘው ሄደው የለ አንጨብጫቢ ሲበዝባቸው ምንም ሳይገባቸው በቃ ብዙዎች ሂደው ደግሞም የተመለሱ አሉ። አሃ ለካ እንደዚህ ነበሩ እንዴ ብለው የተመለሱ አሉ። በምን ምክንያት ነው የሄዱት? በማጨብጨብ በቃ ማን እንደ እገሌ እየተባለ ማለት ነው። እንደዚህ ከሆነ ለራስ ስትል በቃ ጨው ለራስ ስትል ጣፍጥ አይደል ትወድቃለህ። በቃ በ grouping system የምትከተል ከሆነ ስለዚህ እኛም ከኛ የሚጠበቅ ነገር አለ። አሁን ለምሳሌ ዘማርያም ሲል ዘማርያም ይላል ብዬ አስባለሁ። ፎቶ ይዞ ፎቶ የግለሰብ የኔ ፎቶ ይዞ ቢገባ እኔ በ live በማስተላልፍበት ፎቶን ቀይር እስከ ማለት ድረስ መድረስ አለብን። የእገሌ ነኝ ብሎ ከገባ እንደዚህ አታድርግ፣ በቃ እኔ ማንም ከንቱ ሰው ነኝ፣ ከፈለግ ስዕለ አድኅኖን አድርግ ማለት ምክንያቱም እኔ በጠፋም ይዤው ልጠፋ ነው። ስለዚህ ያን ነገር መጠንቀቅ ያስፈልጋል ብዬ አስባለሁ። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን ወንድማችን ሰላም ለኪ። ቆንጆ ገንቢ ሀሳብ ነው የሰጠህን። እንግዲህ ምናልባት ቀሲስዬ ሀሳቡን ያው ተረድተውታል ብዬ አስባለሁ። አባታዊ ምክሮትን፣ ወንድማዊ ሀሳቦትን እንዲሁም ጸሎት ቡራኬ ሰጥተውን ያው የመርሃ ግብሩ መጠቅለያ እድለኞች ነን። እንግዲህ እርስዎ መምጣት ታላቅ ነገር ነው። በካህናት አባቶች ተባርኮም መጠቅለል እድለኝነት ነው። ስለዚህ እንደ ወደ እርስዎ ልምጣና ሀሳብ ካለዎት ሀሳቦትንም እናደምጣለን እኛ ልጆቹ። ከዚያ ጸሎት ያደርጉልንና እንጠቀልላለን።
እሺ መምህር አመሰግናለሁ። ከኔ በፊት ምክር የመከሩንን ወንድሞቻችንን ቃለ ሕይወት ያሰማልን፣ መካሪ አያሳጣን። ምክር ሰናይት ለኩሉ ዘይገብራ፣ ምክር ለሚያደርጋት ለሚያዳምጣት ተግባራዊ ለሚያደርጋት መልካም ናት። መልካም የምትሆነው ግን ለሚሰማ ነው። ላልሰማ ሰው ዕዳ ነው ምክር። ምናልባት በፍጻሜ ዘመን ላይ የሚፈርድብን ቃሉ ነው እንጂ እርሱ በማንም አይፈርድም። መሐሪ ነው፣ ግን የኖርነው ኑሮ ግን ይፈርድብናል ሕይወታችንና እና መካሪ ያሳጣን መድኃኔዓለም ቃለ ሕይወት ያሰማልን። እኔ ለመናገር እውነት ለመናገር እፈልጋለሁ፣ ግን ፍርሃት ስላለኝ ብዙም አልፈልግም። ሲጋብዙኝ ራሱ ለምን እንደጋበዙኝ ራሱ ግራ ገብቶኛል። መምህር አክብሮትዎት እንደሆነ ይገባኛል፣ ግን ከባድ ነው፣ በጣም ከባድ። ብዙም ባልናወጥም ብዙም ባልጨነቅም ግን አዲስ የሆነ ነገር እያየው ስለሆነ ያው ውስጤ ሀዘን አለ። ከመኝታዬ ዛሬ ስነቃ እንዲህ በጣም ብዙ ቴሌግራም ጋር ስገባ ሌላ ነው፣ ፌስቡክ ላይ ጋር ስገባ በየቀኑ አዳዲስ ነገር ነው የምንሰማው እና አዲስ ነገር አለ ብዬ አምናለሁኝ። የሚታየኝ ነገር በሙሉ ችግሮች እንዳሉ ነው የምረዳው። ቀለል አድርጌ ማየት አልችልም። የሚታየኝ ነገር አለ እና ደግሞ ያ ነገር ደግሞ ጤናማ መስሎ አልታየኝም። አውቆ የመሳሳት ነገር እንጂ ባለማወቅ የሚደረግ ነገር አልታየኝም። ይቅርታ አድርጉልኝ፣ አይታየኝም። እንደዛ አይደለም እኔ የሚሰማኝ። ምናልባት እግዚአብሔር ቀን አለው እና አሁን እየተወረወሩ ያሉ ቃላቶችን በሙሉ screenshot እያደረግን ይዘናቸዋል እና አንድ ቀን እንማርባቸው ይሆናል። በጣም የሚያስፈሩ የሚያስደነግጡ ነገሮችን ነው የምናየው እና ምንድን ነው የተለየ ነገር የሆነብኝ መሰላችሁ? ክርክሮች አሉ። ለምሳሌ አሁን የምናነሳቸው ክርክሮች በጉባኤ ቤት ላይ ክርክር አለ፣ ሙግቶች፣ ክርክሮች ይደረጋሉ እና እነዚያ ክርክሮች ግን የኔታ በትምህርታቸው እስከሚያስሩት ድረስ ነው። ጸጥ ረጭ እስከሚያረጉት ድረስ እንሂድ እንሂድ እናሲዝ እናሲዝ የንታ ጋር እንሂድ ተባብሎ እዚያ የንታ ጋር ሲኬድ ይቆማል እና ከዛ በኋላ ወጥቶ ያንን ከየኔታ ውጭ ወይንም ከመጽሐፉ ሀሳብ ውጭ የሆነ ነገር reflect የሚያደርግ እኔ ገጥሞኝ አያውቅም በሕይወቴ የለም። እንደው አይምሯችን እንኳ ካልተቀበለው ያው የኛ ግል እሳቤ ሆኖ ይቀራል እንጂ ለመድረክ ለአደባባይ ለአውደ ምሕረት እንደማይቀርብ መምህር እርሶ ያውቃሉ፣ ሰባኪ ነዎት። እንደው የሚያስቡትን ሁሉ ያስተምራሉ። እንደው አንድ እንኳ ጥቅስ የሆነ ጥያቄ ቢጠየቁ እንደው አለባብሰዋት ካልቻሉት እንደምንም አድርገው ይሄዳሉ እንጂ በድፍረት የተሳሳተ ነገር አድርገው አይወርዱም። እርግጠኛ ነኝ። እንደው ለበስ ለበስ አድርገው በደንብ ካልገባዎት ላለመሳሳት ይወርዳሉ እንጂ በድፍረት እንደዛ የሚሆንበት ነገር አልነበረም። ከዚህ ቀደም ወንድሞቻችን ሲስቱብን ታስታውሱ ከሆነ ክርክሮቹ በሁለት አይነት ነበሩ። አንደኛው intention ኣቸውን እያየ አይ እነዚህ ሰዎች አካሄዳቸው ትክክል አይደለም የሚልና የሚያስተምሩት ትምህርት እንዲህ ለማለት ፈልገው ነው የሚል አይነት ነበረ እንጂ በግልጽ እንደዚያ የሚባል ነገር አናይም ነበረ። የምታስታውሱ ከሆነ ይህንን ያሉት እኮ እንዲህ ለማለት ፈልገው ነው የሚል እንጂ ከዛ እነሱ መጥተው ሲሉ ደግሞ no እኔ ለማለት የፈለግኩት ቤተክርስቲያኗ እንደምትለው አድርገው ያስተማሩትን ትምህርት ቤተክርስቲያኗ እንደምትለው አድርገው ነው የሚመልሱ የነበረው። አሁን ግን ከዚያ የተለየ ነገር ነው። ማለት ይሄ የሚተረጎመው በትርጓሜ ቤት እንዲህ እንዲህ ተብሎ ተቃንቶ ነው የሚል አለ። No ከዚያ ከተርጓሜ ቤቱ ከተማርነው ከምናውቀው ውጭ ወስዶ ሌላ አድርጎ መተርጎም በድፍረት እኔ አልተለመደም። እኔ አይቼ ከሆነ ትነግሩኛላችሁ፣ አይታችሁ ከሆነ እንደዚህ ያሉ ነገሮች ባለማየታቸው እኔ በጣም አዝኛለሁ። ነገሮቹን ለመቆጣት ሞክሬ ነበረ፣ ለማስቆም ማንም ያንን ግን ያነሳልኝ የለም። 3-4 ጊዜ live ላይ እየገባ ወንድሞቻችን አስቆሜያለሁ። በዙም 3 ጊዜ ስብሰባ እንዲደረግ ያደረግኩት እኔ ነኝ። ብዙ ነገሮች በኋላ እኔ ራሴ የገባሁበት እንደምታውቁት 9 ዓመት ሆኖኛል። እዚህ ሀገር ከመጣሁ በኋላ ውዳሴ ማርያሟን ያለመቋረጥ ፍልሰታ ላይ ተረጉማታለሁ እና ቤተክርስቲያኗ የምታስተምረውን ከመርገሜት ጋር የተያያዙትን ነው የማስተምረው። እኔ ትርጓሜው ላይ የተቀመጠው ቤተክርስቲያን የምትለውን። ከዚያ መናፍቃን ጋር ገብቶ አንድ ወንድማችን ሲወያይ ቀሲስ እኮ እንዲህ ብለዋል ሲባል አይ ተሳስተዋል ብሎ መመለስ ጀመረ። እንደውም አንተ እያለ ነበር የሚያወራው። ቀሲስ እያሉ ጴንጤዎች ያወራሉ፣ እሱ ግን እኔ በስሜ እየጠራ ማለት ነው። እንትን ይሄ እንደው ቀሲስ ሳይሆን ዲበ ኩሉ እያለ ነበር የሚያወራው። በጣም አጣጥሎ ማለት ነው። እንዴ ምን ማለት ነው? የቤተ ክርስቲያን ትምህርቶች በሙሉ በሙሉ ከዚህ ጋር የተያያዙ ናቸው። ቅዳሴው ላይ አምልኮ ነው ቅዳሴ እና ትርጓሜ ወንጌላችን ላይ ውዳሴ ማርያም የሚለው እንደዚህ ነው። ይሄ እኮ revolution እኮ እንዳለ እኮ አንድ ቃል ቢሆን ይታረም ነበረ። በእውነት እንዳለ ስር መሰረቱን የሚል ነገር ሲደረግ እኔ offend በጣም ተናደድኩ፣ ተበሳጨሁኝ፣ ተነጫነጭኩኝ ማለት ነው እንጂ እኔ በመጀመሪያው ጥያቄ ላይ ዘማርያም ወንድማችን ስላለ ታስታውሱ ከሆነ መጀመሪያ ቀን ሲነሳ ያልኩትን detail እኔ ማውራት ፈራሁኝ። እኔ ድንቁጥ ነኝ፣ አሁንም እደነግጣለሁ። By the way አንድ ነገር ልጠይቃቸው እስኪ። ለምንድን ነው ወንበር ተክለው የሚያስተምሩ ሊቃውንት ይህንን ጉዳይ መጥተው አይ ይሄ አይባልም ይሄ ይባላል ማለት የፈሩት ለምን ይመስላችኋል? ስለማያውቁት ነው። ወንበር ላይ ተማሪዎችን ሲያከራክሩ ለተማሪዎቹ ጥያቄ ሲመልሱ 40ና 30 ዘመን ጉባኤ ዘርግተው የሚያስተምሩ ሊቃውንት ለምንድን ነው ይሄንን መጥተው መናገር ያልፈለጉት? መልሱ አንድ ነው፣ ደፋር አይደሉም። ፈሪ፣ በጣም ይፈራሉ። እንደዚህ ያሉ sensitive issue ዎችን አንስተው ምዕመናኑ በማይረዳው ጭንቅላት ላይ አጥንት ዘርተው ለሕፃን ልጅ አሳ አይሰጡም። በእውነት በእውነት በጣም ጠንቃቃ ናቸው፣ ፈሪ ናቸው። በቃ የሚፈሩት እግዚአብሔርን የሚያከብሩት ሰውን ነው። እና በእርግጥ ነው የምነግራችሁ። እስኪ አሁን ዲያቆን ዘማርያም የጠየቃችኋቸው መምህራን የሉም? ለምንድን ነው መጥተው እናንተን ከኛ ከምንናገር ለምንድን ነው እነሱ መጥተው የማያወሩት? አያቸው፣ ለቤተ ክርስቲያኗ ስለሚጠነቀቁ፣ ለትምህርታቸው ስለሚጠነቀቁ እንደዚያ ነው። እኛ ጋር ምንድን ነው እየታየ ያለው? እኔ በጣም በቃ እየተወሰደብኝ ያለው ተግሳጼ ምክሬ ስለሆነ እኔ ብዙ detail እጄ ሞክሬ ነበረ። በጣም ለመቆጣት ለመገሰጽ ሞክሬ ነበረ። ተው ተው፣ የወንበር መምህራን አይደላችሁ፣ የሊቅ ወይንም የዚህ አብን አይደላችሁም እኮ ተው ብዬ ለመገሰጽ ስሞክር ናቁን፣ አቃለሉን፣ ቅኔ ስለማንችል ውዳሴ ማርያም ስላልተማርን አሉን የሚል ሌላ ደግሞ ትላል። እኔ ይሄንን ያልኩበት ምክንያት እንዲያፍሩ እንዲፈሩ ነበረ። እና እኔ ብዙ ማውቃቸው እንደ በእውቀት ጓደኛቸው ባልሆንም አብረውኝ በትምህርት ቤት በተለያየ ቤት አብረው የነበሩ የሊቃውንት አሉ። በጣም በጣም አይናማ አይናማ የሚባሉ ምን እንደሚሉ አውቃለሁ። ግን አንድ ቀን ጠይቄያቸው እንደማላውቅ ልነግራችሁ እፈልጋለሁ። አንድ መጽሐፍ መምህራችን አሉ። እሳቸውን እዚያው ጉባኤ ላይ ጠይቄያቸው አውቃለሁ። ግን እሳቸውን እንኳ አምጥቼ እንኳ ኑ መልስ ልስጡ እንኳ አላልኳቸውም። No፣ እዚህ ውስጥ አምጥቼ ማስገባት አልፈልግም መምህሬን። ለምን? አንደኛ ጥያቄውን ሳይሰሙት በደንብ ባንሻፈፈውስ፣ የራሴን ስሜት ብነግራቸውስ፣ እኔን ስለሚወዱኝ የኔን ሀሳብ ሊደግፉ እንደማይችሉ አውቃለሁ። የወንበር መምህር ናቸውና እና እየሄድንበት ያለው ነገር እኔ ጤናማ ነው ብዬ ልነግራችሁ አልፈልግም። በፍጹም በፍጹም። ምን ማለት ነው? አንድ መጽሐፍ የሊቃውንቱ መጽሐፍ እንጠይቃቸው የተባሉ ሰዎች አባ ሊቃውንቱን ያስተማሩትን ትምህርት ሰብስበው ታተመ ተባለ። እኔ መጽሐፉ እጄ ላይ እስከሚገባ እንደውም ተናድጄ ቋንጣ ሁልጊዜ እንደ የመጽሐፍ ቋንጣ እየደረሰኝ መቼ ነው ትኩስ መጽሐፍ የምመገበው ብዬ ፌስቡክ ላይ ለጥፌ ነበረ። ያ መጽሐፍ የሊቃውንቱ ያስተማሩት ቃል በቃል ተጻፈ ተባለ። እንዲያው በ550 በርገር እንኳ የማይገዛ፣ ጁስ እንኳ የማይገዛ ገንዘብ ማህበሩ እንዴት እንደዚህ ይገዛል? ይሄ ከብልግና ባልጓል ማህበሩ። Really የኔን ስድብ ተውት። ተቋም በዚህ ደረጃ ይሰደባል? ስንት ትልልቅ አባቶች፣ ስንት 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 ለቤተ ክርስቲያን የደከመን ማህበር እንደው በአንድ ቃል እንደው እንደዚህ እኛ የምንለው ለምን አልተባለም? እኔ አሁን ምንም የምጠብቀው ነገር የለኝም። እውነት ለመናገር ሊቃውንቱ ምን እንደሚናገሩ አውቃለሁ። ግን ሊቃውንቱ መልስ ሰጥተው የሚቆም ትውልድ አለ ወይ? I don't think so። ምክንያቱም ዛሬ ያየሁት ነገር እሱ ነው። ዘማርያም የፖሰትከው ላይ ስንት comment አነበብክ? ምን አየህ? ገብቻለሁ አንተ ጋር ገብቼ ሌሎቹ የሚጽፉት ላይ እየገባው ያለው የመጨረሻ የሚሰጠው comment እግዚኦ ያስብላል። በጣም ያሳዝናል። የሚያሳየኝ indicate የሚያደርገኝ ነገር አለ፣ የሚጠቁመኝ ነገር ያለመቀበል። እኔን የሚደግፍ ነገር እስካልመጣ ድረስ forever አልቀበልም። እንዲያውም ደግሞ የሚገርም ነገር ማንም መምህር ሊቅ የወንበር መምህርም እንኳ ቢሆን አባቶች ካስተማሩት ትምህርት ውጭ ሆኖ ቢያስተምር አንቀበልም።
የእኛ የአብነት መምህራን የወንበር መምህራንና እነ አትናቴዎስ እነ ቄርሎስ ይለያያሉ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ትምህርት ከአበው ጋር አይገናኝም እያላችሁን ነው? ወይንስ እኛ ያነበብነውን እነሱ አላነበቡትም ማለት ነው? እነሱ ያላቸው ቅድስና የጸሎት ምስጢር እኮ የሚገለጠው እኮ እንዴ በጸሎት እኮ ነው። እንዴ ጉባኤ ላይ ክርክር ተነስቶ እኮ የሆነ ኃይለኛ የሆነ እንትን ከተነሳ ጸሎት እናርግበት ይባላል እኮ። እና እነሱ በቃ በዚህ ደረጃ ነው ማለት ነው የምናስባቸው። ሊቃውንቱንም እንደዚያ ነው የምንረዳው እኛ እንደው በቃ ተለኩ በዚህ ማለት ነው። እና እባካችሁ ወንድሞቻችን የእውነት ባለማወቅ ከሆነ እግዚአብሔርም ስለሚረዳን መመለስ ቀላል ነው የሚሆነው። ግን አውቀን ከሆነ ግን አጠቃላይ የቤተ ክርስቲያኗ ትምህርት revolution የማስነሳትና የመገልበጥ አይነት እሳቤ ከሆነ አደጋ ይታየኛል። እኔ እንደዚያ ነው የማስበው። እና እባካችሁ ወንድሞቻችን እንወዳችኋለን፣ እናከብራችኋለን። ይህ ቪዲዮ አልጠፋም፣ ገና አንድ ወር አልሆነውም። ወንድሞቻችንን አጀግኜ በጣም ጎበዞች፣ ጠንካሮች፣ እኔ በጣም የከልቤ ነው ደግሞ አድናቂ ነኝ። እኔ ከሊቃውንቱ በላይ እኔ ልጆችን አድንቄያቸዋለሁ። ሊቃውንቱ ተምረው ነው የሚያስተምሩ፣ ደክመው ነው። እነዚህ ልጆች አንብበው ያለ field ኣቸው ገብተው ይህንን በማድረጋቸው appreciate ነው የማደርጋቸው እኮ እኔ በእውነት። ይኸው ቪዲዮን ገብታችሁ 17 ደቂቃ ነው ምናምን የሚጠጋ ሊከፋፍሉን የሚያስቡ ሰዎች ስላሉ እንጠንቀቅ ብዬ የሰራሁትን ገብታችሁ ይዩት እዩት። እሱን ስታር ስላልፏል ነበር። ዛሬ ደግሞ ስታጠፉ ተው፣ ይሄ ትክክል አይደለም። እኔ ካህን አይደለሁ፣ እኔ ብመክር ምን ችግር አለው? እና እንደዚያ ስለሆነ እባካችሁ እንጠንቀቅ። የሆነ issue አንስተን ስንነጋገር የትኛው ቃል ብንጠቀመው ይሻላል? Okay real ትክክል እንኳ ቢሆን ይሄ ሀሳብ ለቤተ ክርስቲያኗ ወይም ለዶግማችን የትኛው ቃል ነው የሚጠነቀቀው? የትኛውን ብንጠቀም ከመሳሳት ያድነናል፣ አይምሯችንን የማያጎድፈው የትኛው ነው ብሎ መመርመር እኮ ነው። የራስህ ጉዳይ ብሎ መሄድ ክርስቲያናዊ አይደለም። እኔ ሊቃውንቱ ምን ይላሉ? ክርክር ላይ ስንከራከራቸው አይምሯችንን ይመዝኑትና አይ የልጅ ነገር ብለው ይተውናል እንጂ አይከራከሩንም። ይንቁናል። አንዳንድ ጊዜ ንቀው በቃ እሺ እንዳልክ ይሁንልህ ብለው ያልፋሉ። አለቃ ገብረሃና አንድ በጣም የሚያዋርዳቸው ዲያቆን ነበር ይባላል። እና በጣም አንድ ቀን ምን ይላቸዋል? አለቃ እኔ አንድ ጥያቄ በጠይቆት አይመልሱልኝም ይላቸዋል። እና ኧረ አንተ እኔን ይሉታል ያ ዲያቆን። እና እስኪ ምንድን ነው ይሉታል። እስኪ ጸልዩን ይበሉልኝ ይላቸዋል። አይ እሷንስ ለአንተ ትችልሃለሁ አሉት ይባላል። ትችልሃለሁ ለአንተ። እንግዲህ አለቃ በጣም ሊቅ ናቸው። ቀልዳቸውን ነው ብዙ ጊዜ እኛ የምናውቀው እንጂ በጣም ተጠያቂ የነበሩ ሊቅ ናቸው። እና ምን ለማለት ፈልጌ ነው፣ ሊቃውንቱ አንዳንዴ ስንከራከራቸው እሷንስ ለአንተ ትችልሃለሁ ብለው ይተውናል። ከዚያ እኛ በለጥነዎትና ወንበር ዘርጉ አለቃ ቁጭ በሉና ከእግሬ ስር ጸልዩን ይቀጽሉ ከሆነ ደግሞ ሌላ ችግር ነው የሚሆነው። እና ወንድሞቻችን እንወዳችኋለን፣ እንዳትወድቁ፣ እንዳትፈተኑ። ቤተ ክርስቲያንም በብዙ መከራ ውስጥ ነው ያለችው። እባካችሁ እባካችሁ እየተጨነቅን ነው ያለ ነው። ቤተ ክርስቲያን ያለችበትን ቦታ እዩት እስኪ። አሁን ቅድም ወንድማችን ዲያቆን ሰላም ለኪ ኤፍሬም በትግረኛ እየገቡ ያስተምራሉ። ኤርትራውያንን ሀሳብ አነሱ። በነገራችን ላይ በጣም ጎበዞች ናቸው። እኔ የኤርትራ ቤተክርስቲያን አሁን ጊዜ ትንሽ ታድሶዎቹ በጣም ንጠዋቸው ነበር እና አሁን በጣም ጠንክረዋል። እና እዚያ እየገቡ እኔም ሰማቸውና አንድ ቀን ልገባ ብዬ በኋላ ትግረኛ ሰማለሁ እንጂ ለመመለስ ስለሚከብደኝ እንትን አልሁኝ እና ስራ አለብዎት ሰላም ለኪ እነሱ ጋር እየገቡ የተሻለ ልጆችን የመጠበቅ ኃላፊነት አለባችሁ። ቤተክርስቲያናችን የቋንቋ ተደራሽነት እጥረት አለባት። እንደ ሐዋርያት ደግሞ 72 ቋንቋ አይገለጥልንም። አሁን ጊዜ ቋንቋ በቀላሉ ስለሚገኝ እና ይልቁንስ በኦሮምኛም በትግረኛም በወላይትኛ በተለያየ ቋንቋ እንደዚህ ያሉ የኑፋቄ ትምህርቶች የሚከፋፍሉ ነገሮች ሲኖሩ እየገባን ብናስተምር ጥሩ ነው እና ቤተክርስቲያናችን እያለቀሰች ነው። አሁን እያያችሁ ነው። ሲኖዶሱ ላይ ምን ተሰማ? እያዘን ነው፣ እየተቸናቸው ነው። ትልልቅ አባቶችን እያዋረድናቸው ነው። ክብር ከኛ እየራቀ ነው። ኢካቦድ እየተባልን ያለ ነው እና በዚህ ዘመን ላይ መጸለይ አባቶቻችን አንድ እንዲሆኑ ጉባኤው በሰላም ተጀምሮ በሰላም እንዲያልቅ በጉባኤው ላይ መንፈስ ቅዱስ እንዲናገር የምትፈተነዋን ቤተ ክርስቲያን የበለጠ እሳት ሳንሆንባት የጭን እሳት የጎን ውጋት ሳንሆንባት አባቶቻችን መደገፍ ሲገባ በዚህ አባቶቻችን እየታረዱ በዚህ አብነት ትምህርት ቤቱ በድሮን እየተመታ በዚህ ሊቃውንቱ እየተገደሉ እኔ የቅኔ መምህሬ ሞተውብኛል በዚህ ጦርነት ውስጥ።
እና ስንት ነገር ባለበት ጊዜ ይህንን ክፉ ጊዜ እንድታልፍ መጸለይ ሲገባ ትልልቅ issue ዎችን እያነሱ ህዝብ ማበጣበጥ ምን ማለት ነው? ይሄ የእውነት የእውነት ምን ማለት ነው? ይሄ ለምንድን ነው የበለጠ ሸክም የምንሆነው ለቤተ ክርስቲያን? እና ይሄንን ተው ማለት ኃጢአት ነው በቃ። እና ይሄንን አቁሙ ማለት ወንጀል ሆነ። እና ይሄንን ማለት ካህን በ comment እየገባችሁ እንድንሰደብ ይሄንን በማለታችን ነው ከቲክቶክ እንድንወጣ እንዴ? እኛ መኖራችን እውነት ለመናገር ከሆነ እንክርዳዱን ከእንትኑ እንድንለይ እኮ ትንሽም ቢሆን ጊዜ አለ፣ እድሜም አለን እኮ በእውነት ለመናገር። እና ወንድሞቻችን ሁላችሁም እዚህ ውስጥ ያላችሁም ከዚህ ውጭ ያላችሁም ልክ ይኸው መምህር ፍቅረ ማርያም እዚህ ጋር live ሲከፍቱ ጠብቀው ሌላ ቦታ ደግሞ ይከፍታሉ። መደማመጥ እንኳ የለም። የሆነ የያዝነው ሰው አለ፣ ወደዚህ መጥቶ እንዳያዳመጥ ወደዚያ እንዳይሄድ የማድረግ ስራዎችን አያለው። ይሄ በቤተ ክርስቲያን ስላልተለመደ አዝናለሁ አዝናለሁ። እና እባካችሁ እባካችሁ መጻሕፍት ሲጻፉ ለእውቀት ስለሆነ እኔ በጉጉት ነው የምጠብቃቸው። ጸሐፊዎቹን ከመተቸት አሳታሚዎችን፣ ደካሚዎችን ከመንቀፍና አሳልፎ ለመስጠት ከመጣር ቆም ብሎ ግድ የለም ይሄ ጊዜ ያልፋል። በአንድ ትምህርት ስድብ ስድብ፣ ነቀፋ ትክክል እኮ አይደለም። እና እባካችሁ እንጠንቀቅ፣ እባካችሁ እንታረም፣ እባካችሁ ረጋ እንበል፣ እባካችሁ ከትዕቢት ራሳችንን እናርቅ። በዚህ መካከል እንዲያው እውነት እንኳ ቢኖረኝ እውነት ለመናገር ኦርቶዶክሳውያንን የሚከፋፍል ቤተክርስቲያን የሚፈትን ነገር ካለሁኝ እውነትን በፍቅር መግለጥ ባለመቻሌ ብቻ በእግዚአብሔር ዘንድ እጠየቃለሁ። እውነትን በፍቅር መግለጥ እንኳ ባለመቻሌ፣ ተገቢውን ትምህርት ለሚገባው ሕዝብ እንኳ ባለመስጠቴ ባለመመጠኔ እንኳ እጠየቃለሁ እንዳንድ አገልጋይ። እና ለአይምሯቸው ለምእመናን ብንጠነቀቅ ጥሩ ነው ለማለት ነው። መምህር ፍቅረ ማርያም እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅልኝ፣ ወንድሞቻችንንም እግዚአብሔር ይባርካችሁ። ለጌታ መንፈስ ቅዱስ የገሃነም ደጆች አይችሏትም ያላትን ቤተ ክርስቲያን ራሷ የሆነላት ይችን ቤተ ክርስቲያን ይጠብቅ፣ እኛንም ከተጠያቂነት የማሰናከያ ድንጋይ ሆነን ወይንም ደግሞ መሰናክል ለሚያመጣ ለዚያ ሰው ወዮለት እንደተባለ መሰናከያ ለምእመኑ እንዳንሆን መንፈስ ቅዱስ ልባችንን ይቆጣጠርልን። ወማዕጾ ዘአቅም ለከናፍርየ ለአንደበቴ ጠባቂ አኑር እንዳለው ዳዊት አንደበታችንን እግዚአብሔር ይጠብቅልን። ቤተ ክርስቲያን ፈተና ከመሆን ይሰውረን። አመሰግናለሁ።
አሜን አሜን። እዚህ ላይ ፍቅረ ማርያም አንዴ አባታችን እኔ ለድቁና ክብር አልበቃውምና ዲያቆንም አይደለሁም መምህር የምትለው እንኳ በግድ ነው ያሸከሙን ተው እየተባሉ በግድ ያሸከሙንና ይህን እንዲስተካከል ብዬ ነው መሀል ላይ ያልገባሁት የአባታችንን ምክር እንዳላቋርጥ ፈርቼ ነው።
እሺ።
እሺ፣ ያው ትምህርታችሁ እኮ እየከበደ ነው እንደዛ የምለው። ትልቁን ትምህርት ታስተምሩና ከዚያ አቶ በሉን ስትሉን ትንሽ ቅር ይለናል። እሺ ይሁን። እሺ እግዚአብሔር ይስጥልን።
ምናልባት ቀሲስ ቃለ ሕይወት ያሰማልን፣ ያው ጸሎት ያደርጉልናል።
ታርሜያለሁ።
ከዛ በፊት ግን ምናልባት እንደው በጣም በዚሁ አጋጣሚ መነገር አለበት የምትሉት ሀሳብ ካለ mute ኣችሁን አጭር እንደው መልእክት ካላችሁ መናገር ትችላላችሁ። ምናልባት ደግሞ ይሄ መጽሐፍ በተለይ በውጩ ዓለም ላላችሁ እህቶች ወንድሞች መጽሐፉ እንዲደርሳችሁ የምትፈልጉ እህት ወንድሞች ካላችሁ ነገረ ክርስቶስ የሚለው አዲሱ በማህበረ ቅዱሳን የታተመው መጽሐፍ ምናልባት በውስጥ ጻፉልንና አንድ ወንድማችን አለ ከዚህ ምናልባት ካወቃችሁ ልዩ መጽሐፍ መደብር ቅድስት ሥላሴ መንፈሳዊ ሕንፃ ስር ያለው እሱ እንደዚህ አይነት ውጭ ላላችሁት ሊልክላችሁ ስለሚችል በውስጥ መጽሐፉን የምትፈልጉ ሰዎች መጽሐፉ እፈልጋለሁ ብላችሁ ጻፉና እሱ የእሱን address እሰጣችኋለሁኝ እንዲልክላችሁ ማድረግ እንችላለን። ምናልባት በውጭ ዓለም ያላችሁ እህቶች ወንድሞች ምናልባት mute አጥፍታችሁ መናገር ትችላላችሁ። ሀሳብ የቀረ ነገር ካላችሁ። እሺ።
መልእክት ይቻላል። ፍቅረ ማርያም እንግዲህ ለራሴ ያድልቼ ይሁን ብቻ እኔ ደግሞ አንድ ነገር ትብብር እፈልጋለሁ እና ምንድነው እሱ በዚህ ቴዎሎጂም ለ paper ም በስዕል አድኖ ዙሪያ ጥናት እየሰራሁ እገኛለሁ እና ምናልባት ከጥንት አባቶች ስለ ቅዱሳን ስዕል የተጻፈ page ም ሊሆን ይችላል መጽሐፍም ካለ እንድትጠቁሙኝ፣ በኢትዮጵያ ውስጥም የተጻፉ ካሉት ሁሉም ማወቅ ስለምፈልግ ከዚህም ከዛም ጥናትም እየሰራ ስለሆነ እንድታግዙኝ በመጠቆም ደረጃ ብዬ ነው። አመሰግናለሁ። ሀሳብን በመስጠት በውስጥም ብትደግፉኝ ደስ ይለኛል።
እሺ ወንድማችን ሰላም ለኪ ያለውን ሰምታችኋል። እንግዲህ ወንድማችን ሰዓሊም ስለሆነ በውጭም በሀገር ውስጥም ይጠቅመዋል ብላችሁ የምታስቡትን ከቅዱሳት ስዕላት ጋር የተያያዙ መጽሐፍቶችን አግዙት፣ ደግፉት። Website ኦችም ካሉ እነዛን የምታግዙ ሰዎች ካላችሁ፣ እንግዲህ በዛ ያላችሁ ሰዎች ስላላችሁ፣ በውጭ ዓለም ያላችሁ በተለይ ከዚህ ጋር የተገናኘ የምታግዙት ወንድማችን ሰላም ለኪን ደግፉልን። ቀሲስ የጸሎት ያድርጉልንና እንዝጋ። እኛም ጋር እየነጋብኝ ነው፣ ወደ ስራ ልገባ ነው መልሼ።
እሺ መምህር ሰላም ለኪ፣ I think ዲያቆን ዘማርያም የሆነ ጽሁፍ ጉግል ላይ አይቻለሁኝ፣ የሆነ ብሎግ ላይም የተጻፈ አይቼ ነበር በዚህ ጉዳይ ላይ አይደል? ተሳስቻለሁ። ዮሐንስ ዘደማስቆ ከዚህ ጋር የተያያዙ የጻፋቸው ጽሁፎች አይተዋል? እሱን?
አይ አልገጠመኝም። ዲያቆን ዘማርያም የጻፉት ነው።
I think አይ ተጨማሪ ዲያቆን ዘማርያም የጻፉት ግን ተጨማሪ ነው የእሳቸው። አይቻለሁኝ አንድ ጽሁፍ፣ ቆይ እስኪ እልክልዎታለሁኝ። ከስዕላት ጋር በተያያዘ ዮሐንስ ዘደማስቆ ያነሳቸው issue ዎች እንዳነበብኩኝ አስታውሳለሁኝ። ግን አውሩ እስኪ ከዲያቆን ጋርም አውሩ። ግን ደስ ብሎኛል ደግሞ እየተማሩ በዚህ ደረጃ መድረስዎት በጣም ደስ ይላል። ሙያውም ስላለዎት ከሙያ ጋር የተያያዘ ስራ መስራት የበለጠ ውጤታማ ያደርጋል። ወደፊት ጥሩ ነገር ይዘውልን ይመጣሉ ብዬ አስባለሁኝ። እንደዚህ research ኦች ታትመው መጽሐፍ ላይ ራሱ ቢወጡ ለሚነሱ ጥያቄዎችን መልስ እንዲሆኑ በደንብ በእርጋታ መስራት ጥሩ ነው ብዬ አስባለሁኝ። ደስ ብሎኛል፣ በጣም ደስ ብሎኛል።
እሺ አባታችን፣ በቃ በውስጥም አናግሮታለሁ። ዘማርያምን በውስጥ አናግረዋለሁ በቴሌግራም ቢልኩልኝ ደስ ይለኛል። እንግዲህ በጸሎታችሁ አግዙን፣ በጸሎታችሁ አግዙን። እሺ አባታችን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘለዓለም ሥላሴ። አቤቱ ሕያውና ቅዱስ አባታችንና አምላካችን እግዚአብሔር ሆይ፣ ስለ ታላቁ ምሕረትህ፣ ስለ ቸርነትህ፣ ስለ ይቅርታ፣ ስለ በጎነትህ ከዘላለም እስከ ዘላለም ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ስግደትና አስተብርኮ ለአንተ ይሁን። አባት ሆይ፣ ለአንደበታችን ጠባቂ አኖርልን። በአንደበታችን እንዳንስት ረድኤትህ ምሕረትህ በዙሪያችን፣ ቸርነትህ በመካከላችን ይሁንልን። ቅዱስና ሕያው አምላካችን እግዚአብሔር ሆይ፣ ቃልህን በልባችን ውስጥ ዘርተህ መልካም ያማረ ፍሬ እንድናፈራ አድርገን፣ የተለወጠ ልብ ስጠን። ጠማማውን አእምሯችንና ልባችንን አቅናልን። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ የሰማነው ቃል ከእኛ ከሰሚዎቹ ጋር ሳይዋሃድ ቀርቶ ለክስ ለወቀሳ እንዳይሆንብን ጠብቀን። እኛ ከምንፈራው እኛ ከምንሰጋው ነገር ሁሉ አንተ ጠብቀን። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንን ከክፉ ነገር ሁሉ ጠብቅልን። በውስጥም በውጭም ካሉ ጠላቶቿ አንተ አቤቱ አምላካችን እግዚአብሔር ሆይ ተከላከልላት። የምታስብላት አንተ፣ የሞትክላት አንተ፣ የቆሰልክላት አንተ፣ የደማህላት አንተ፣ ራሷ አንተ አካልህ ናትና አቤቱ አምላካችን እግዚአብሔር ሆይ ጠብቃት። እኛም በአካልህ ውስጥ የምንሰራ አድርገን። በእኛ ድርሻ ላይ አቤቱ ክፋት፣ ተንኮል እንዳይኖር ጠብቀን። የሚፈታተነን የርኩሳትን አጋንንትን አሰራር ሁሉ ከእግራችን በታች ፈጥነህ አስገዛልን። ከቅዱስ ሲኖዶስ ጋር አብረህ ሁንልን። ከአባቶቻችን ጋር አብረህ ሁን። አቤቱ አምላካችን እግዚአብሔር ሆይ፣ በመከራ ውስጥ ያለው ሕዝባችንን ከመከራ ሥጋ ከመከራ ነፍስ ሰውር። ከሞቀ ቤታቸው ቤታቸው ፈርሶ ከኖሩበት ሀገራቸው ተሰደው በየዋሻው በየጥሻው በየስደቱ ያሉትን ወገኖቻችንን አቤቱ አስብ። የምታበላው የምታጠባው አጥታ እናት ስለ ልጇ የምታለቅሰው፣ ደረቅ ጡት ነክሶ የሚያለቅሰውን የጨቅላውን እንባ አብስ። መልካም ዘመን ደግ ዘመን አምጣልን። የእናታችን የእናትህ የድንግል ማርያም ጸሎት ልመና ቃል ኪዳን አይለየን። የቅዱሳን መላእክት ተራዳኢነት፣ የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት ተዋሕዶ እምነታቸው ከእኛ ጋር ትሁን። አብ ወልድ መንፈስ ቅዱስ ሥላሴ አንድ አምላክን በማመን አጽናን፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
አባት ሆይ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ፣ ንስሐን የምትቀበል፣ ወሰራዬ ኃጢአት፣ ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የወገኖችህንም ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በሐልዮ በነቢብ በገቢር ከሰራነው ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።